ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 2። በዛሬው ዕለት ደግሞ አቡልጀበል ለተባለው ግለሰብ የቃጥባሬ ልጅ በመባል ይታወቃል። ከሱ አምላኪዎች ውስጥ ለሱ የአላህ መብት ሙሉ ለሙሉ ተሰጥቶት አደም ዓለይሂ ሰላምን የሰው ልጆችን አባት የፈጠረው አቡልጀበል ነው የሚል መንዙማ ስንኝ እናያለን ማለት ነው። ልብ ልትሉ የሚገባው አብዛኛውን ጊዜ መንዙማ ከ80% በላይ በአላህ ላይ መካድ፣ ሽርክ የተሞላበት እንደሆነ ሙስሊሙ አውቆ ሊርቀው ይገባል። እነ ሚንበር ቲቪ የሚባሉ ዳና ከዋክብት በሚል ፕሮግራማቸው ላይ ግን የመንዙማ እና የነሺዳ ውድድር እያሉ ወጣቶችን ወደ እነዚህ ሽርክ ሲመሩ ይታያል። ሙስሊሙ በዚሁ ሊጠነቀቃቸው ይገባል። እስቲ ስንኙን እንስማውና መልስ እንስጥ።
የልቅናውማ አሁን ልፈስረው፣ አላህ ሹም እኮ ነው ሸልሞ ፈጠረው። በፊት ተሰራ ጉዳውን ልናገረው፣ የአደም ጭቃ ነው እጁን አተኮረው ነበር ያሳመረ ሌሎች ሲያቦኩ።
እንደሰማችሁት የልቅናውማ አሁን ልፈስረው የአላህ ሹም እኮ ነው ሸልሞ የፈጠረው። አላህ ማንን ሸልሞ ፈጠረ? አቡልጀበልን ማለት ነው። እሺ፣ በፊት የሰራውን ጉድ አሁን ልናገረው አለ። መቼ? ከመፈጠሩ በፊት፣ እዚህ ምድር ላይ ከመፈጠሩ፣ ከመምጣቱ፣ ከአባቱ ከሼክ ኢሳ ከመወለዱ በፊት የሰራውን ጉድ ልናገር አለ። መንዙማ ባዩ ይሄን ክህደት ለህዝቡ ሲያሰራጭ የአደም ጭቃ ነው እጁን ያጠቆረው አለ። እንግዲህ ልብ በሉ፣ የራሱን አፈጣጠርም ይሁን የአባቱን የሼክ ኢሳን አፈጣጠር ያላየውን ሰውዬ አደም ዓለይሂ ሰላም የሰው ልጆች ሁሉ አባት ሲፈጠር ነበርና ቦታው ላይ ማን አቡልጀበል የተባለው ግለሰብ እጁ ላይ እኮ የተፈናጠረበት ወይም እጁ የጠቆረው እኮ የአደም ዓለይሂ ሰላም ጭቃ ነው ያጠቆረው ይላሉ። ነበር ያሳመረ ሌሎቹ ሲያቦኩ፣ እንግዲህ መላኢካዎቹን ሊል ፈልጎ እንደሆነ አላቅም። ጭቃውን ሲያቦኩ አቡልጀበል የተባለው ግለሰብ ነበር እኮ ምን ያደረገው? አደምን ያሳመረው። አቡልጀበል ግርማ አለው ለመልኩ ይላሉ። ይህ እንግዲህ ከእስልምና የሚያስወጣ ንግግር ነው። አላሁ ስብሓነሁ ወተዓላ ምን አለ? كبرت كلمة تخرج من أفواههم إن يقولون إلا كذبا፣ ከአፎቻቸው የምትወጣዋም ቃል ምንኛ ከበደች፣ ውሸትን እንጂ አይናገሩም አለ። በሌላ አያ ደግሞ አላህ ምን አለ? قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። አላህም ሸይጧንን ማለት ነው፣ ኢብሊስ ሆይ በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለ? አሁን ኮራህን ወይንስ ፊቱኑ ከትዕቢተኞች ነበርክን አለው። ልብ በሉ የአላህ ባሪያዎች ሆይ፣ እንግዲህ በዚህ መንዙማ መሰረት ሀገራችን ላይ የምናውቃቸው ክርስቲያኖች ራሱ አደምን የፈጠረው ዒሳ ነው አይሉ። ልብ በሉ የአላህ ባሪያዎች ሆይ፣ ይኸው በማስረጃ እጅ ከፍንጅ ቁጥር 2 ተለቆላችኋል። አሰራጩት። ሱፍያ፣ አሕባሽ፣ ቃጥባሬ፣ አብሬት፣ አልከሶ፣ አባድር፣ አሊጎንደር፣ ኑር ሁሴን የመሳሰሉት አምልኮዎች ክህደት እንደሆኑና ከእስልምና እንደሚያስወጡ ህዝብ ያውቃቸው ዘንድ ይኸው እጅ ከፍንጅ ነው አይደለም የያዝናቸው የአላህ ባሪያዎች ሆይ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب።